አፈር በጎርፍና በንፋስ መወሰድን ከመከላከል አንስቶ የአየር ጸባይ ሚዛንን ለማስጠበቅ ትልቅ ድርሻ ያለው ዛፎችን የመትከል መርሃ ግብር ህብረተሰቡን በማሳተፍ በየአካባቢው ተግባራዊ እየሆነ ይገኛል። ዘንድሮ ኢትዮጵያ ለመትከል አስባ ያሳካችው 5 ቢሊዮን ችግኝ መላው ማህበረሰብ ተሳትፎበት ገና ክረምቱ ከማለቁ በፊት መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ይሁን እንጂ በቀሪ የክረምት ወቅት 2 ሚሊዮን ችግኞች እንደሚተከሉም ተገልጿል። ሀገራዊ አረንጓዴ አሻራ የማሳረፍ መርሃ ግብር ባሳለፍነው ዓመት ይፋ ሲደረግ 4 ቢሊዮን ችግኞችን ለመትከል ታቅዶ ነበር የተጀመረው። የዘንድሮውን ጨምሮ በቀጣይ 4 ዓመታት ውስጥ ሀገሪቱ 20 ቢሊዮን ችግኞችን በመትከል ከዓመታት በኋላ ለሚኖረው አረንጓዴ ኢኮኖሚ መሰረት በመጣል ላይ ትገኛለች። መንግስት ይህን እቅድ ሲያቅድ ለስኬቱ በዜጎች ላይ እምነት ጥሎ ነው ያሉን የጉዳዩ ባለሙያዎች ከችግኝ ተከላው ስለሚገኘው ጠቀሜታ ማህበረሰቡ መገንዘቡ ለተነሳሽነቱ ምክንያት እንደሆነ ይገልጻሉ።
የተለያየ ብሔር ብሔረሰቡ በቋንቋም በምንም ሰው የተቀበለው መሆኑንና ከዳር እስከ ዳር ሰው የተሳተፈበት መሆኑ ነው። 5 ቢሊዮን ችግኝ መትከል ቀላል አይደለም። ምናልባትም ስንት ሰው ተሳትፏል፣ አንድ ሰው ስንት ቢተክል ነው ምናምን ተብሎ ስሌት ቢሰራለት ብዙ ሰውን አሳትፏል ማለት ነው። ስለዚህ በጣም ትልቅ እንትን ነው። እኛ 100 ሚሊዮን ህዝብ ነው ያለን እና ከ100 ሚሊዮን ውስጡም በአብዛኛው ህጻናት አሉ፣ ምናልባት ማይሳተፉ ብዙ በተለያየ ምክንያት ማይሳተፉ አሉ። ከዛ ውስጥ ቀናንሰሽ ቀንሰሽ ብታወጪ እያንዳንዱ ሰው ስንት ቢተክል ነው፣ ምን ያህሉ ሰው ተሳትፏል ብለሽ ስታስቢ በጣም ብዙ ሰው ተሳትፏል ማለት ነው እና ትልቅ ስኬት ነው።
አብዛኛው የማህበረሰብ ክፍል ከህፃን እስከ አዛውንት ያለው የማህበረሰብ ክፍል ግንዛቤው እጅግ በሚገርም ሁኔታ ከባለሙያ እኩል ጉዳዩን መተንተን የሚችልበት ደረጃ ላይ እንዳለ ያየንበት ነው። በተነሳሽነት ደረጃ በማህበረሰብ ውስጥም በየተቋማት በተለያዩ ተቋማትም ውስጥ ማህበረሰቡ ከፍተኛ ተነሳሽነት አለው። በትግበራ ደረጃ ሶስተኛውንም የ element ስናይ በሰፊው ማህበረሰቡ ወጥቶ ወደዚህ የተከላ የአረንጓዴ አሻራ መርሃ ግብር የተሳተፈበት ሂደት እንደሆነ ነው የምናየው።
የአረንጓዴ አሻራ መርሃ ግብር ችግኞችን ከመትከል ባለፈ ሀገራዊ አንድነትንም የመፍጠር አቅም እንዳለው ተገልጿል። ትውልዱ ምህዳሩን ለመጠበቅ በራስ ተነሳሽነት የሚገነባው ይህ አረንጓዴ አሻራ በቀጣዩ ትውልድ የሚዘከርለትና በታሪክ መዝገብ የሚጻፍለት እውነታ መሆኑን መረዳቱ ነው ስኬቱን የወለደው። በሀገር ላይ የውጭ ጥቃት ሲደርስ ብቻ ሳይሆን እንዲህ አይነት ሀገራዊ የልማት ፕሮጀክቶች በማህበረሰቡ ውስጥ በሀገር ጉዳይ አንድነትን ለመፍጠር ኃይል እንዳላቸው ማሳያ ነው።
በጋራ እንድናድግ የጋራ ስራችንን እናስቀምጥ ነው። እዚህ ውስጥ ብዙ ሰው ብዙዎቻችን እኔ ለሀገሬ ምን አረኩ የሚል ጥያቄ እንደሚሰማን አምናለሁ። ሁሉም በየቤቱ በየግሉ በየራሱ ምንድን ነው የኔ አስተዋጽኦ ግን ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ስራ ከመሄድ ያለፈ ምንድን ነው ያረኩት ብሎ ይጠይቃል። እንደዚህ አይነት ስራዎች በሚመጡበት ሰዓት አሻራውን አስቀምጧል ማለት ነው። አንድ ስራ አስቀምጧል ማለት ነው። ቅድም እንዳልኩት የዛ ትውልድ አድዋ ላይ አሻራውን እንዳስቀመጠ የአሁን ትውልድ ደግሞ ሀገራዊ ርዕሱ ይሄ ስለሆነ እዚህ ላይ አሻራውን ያስቀምጣል፣ ጀግና ይሆናል።
ሰው አብሮ በተለያየ ብሔር ብሔረሰብ ውስጥ ያሉት ከአንድ መስሪያ ቤት ሂደው የተለያየ ሃይማኖት ያላቸው የተለያየ ቋንቋ ያላቸው ሰዎች አብረው ሂደው fun የሆነ adventure አይነት ነገር አብረው ሂደው ተራራ ላይ ሂደው ተክለው ሲመለሱ ምን ሲሉ የሚፈጥረው አንድነት መግባባቱም ራሱ እና ስኬቱም ራሱ ጭምር ይሄ collective goal የሚባለውን ነገር ወይም የጋራ የሆነ ዓላማ በማሳካት የሚፈጠረው ስሜት እንደተጠበቀ ሆኖ ግን የሀገርን አንድነት እና መተባበር ሊያመጡ ይችላሉ የሚል እምነት አለ።
ክረምቱን ተከትሎ የሚከናወኑ የችግኝ ተከላ መርሃ ግብሮች ችግኞቹን ተንከባክቦ ወደ ዛፍ ብሎም ወደ ደን የመለወጥ ተግባር አሁንም ቢሆን በማህበረሰቡ ላይ የሚጣል ነው። በገንዘብ የማይተመን የነገን መልክዓ ምድር መልካም የማድረግ ተግባር እየከወነ ያለው የማህበረሰብ ክፍል ሀገራዊ ጥሪን የመመለስ ኃላፊነቱን እየተወጣ ይገኛል።
ማህበረሰቡ በነፃ ነው ወጥቶ ይሄን ሁሉ የጉልበት ስራ እየሰራ ያለው። በገንዘብ ብንተምነው ይቻላል ወይ? ከህዳሴ ግድብ በላይ የሚጠይቀንን ገንዘብ ላያወጣ ይችላል። በአሁን 4 ቢሊዮን ችግኝ ለመትከል በሚቀጥሉት አመታትም እንደዚሁ እስከ 20 ቢሊዮን ለመድረስ በታቀደው ውስጥ የችግኙን ዋጋ ጨምረን ብናሰላ ከህዳሴ ግድብ በላይ አይሄድም? ይሄዳል። ስለዚህ ማህበረሰቡ ይህን ያህል ጉልበት እና ጊዜውን ሲያወጣ ምንድን እያደረገ ነው ማለት ነው? አይ ኢትዮጵያን ለመስራት አቅሜ የፈቀደውን ነገር አቀብላለሁ ማለት ነው።
ይህን ተግባር ባህል ለማድረግ ምን ይሰራ፣ ከማንስ ይጀመር የሚለውን ጥያቄ ተቋማትን ከመገንባትና በታዳጊ ወጣቶች ላይ እንዲሁም በመላው ማህበረሰብ ዘንድ የባለቤትነት ስሜት ከመፍጠር ቢጀመርም ይላሉ።
እዚህ ሀገር አንዱ ችግር ተቋም አንገነባም።
ከዛ በኋላ ለውጥ ሲካሄድ እንደገና ሀ ብለን እንጀምራለን። እንዳልሽው አንድ ሰው ሲሄድ ከዛ በኋላ ያ ነገር ይቀራል። አንድ ሰው ሲለወጥ መስሪያ ቤትም እንደዚህ ይሄ institutional memory የሚባለው ነገርም ይጠፋል እና ያ እንዳይሆን በተቋማዊ ቅርጽ እንዲኖረው ማድረግ ነው።
ነገ የሚኖርባትን መሬት በበረሃ ተሰዶ ባዕድ ሀገር ላይ ሄዶ ከመንገላታት፣ በባህር ሄዶ የአሳ ራት ከመሆን፣ የውሃ ማዳበሪያ ከመሆን ዛሬ ሀገሩን መስራት የሚችልበት መልካም አጋጣሚዎች ናቸው። ቅዳሜና እሁድን enjoy እናርግ እስቲ፣ ሄደን እናጠጣው። ስለዚህ ሰዓቱም ይገፋል። ከጫት ቤት እንዲርቅ ያደርገዋል። ከቁማር ቤት እንዲርቅ ያደርገዋል። ከተለያዩ ደባል ሱሶች እንዲርቅ ያደርገዋል። በተጨማሪም ነገን እየሰራ ነው ማለት ነው። እንዲህ አይነት አዳዲስ ሀሳቦች መፍጠር።
ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የአረንጓዴ አሻራ መርሃ ግብር መጠናቀቅ ይፋ ባደረጉበት የባህር ዳሩ መድረክ ላይ በቀጣይ ዓመት ይህን ተሞክሮ ለሌሎች የአፍሪካ ሀገራት የማጋራት እቅድንም ይፋ አድርገዋል። ከትናንት በስቲያ አረንጓዴ አሻራቸውን ያኖሩት መቀመጫቸው በኢትዮጵያ የሆኑ የተባበሩት መንግስታት ድርጅት ሰራተኞች ለጠቅላይ ሚኒስትሩ የአረንጓዴ አሻራ መርሃ ግብር ድጋፋችንን እያሳየን ነው ብለዋል። ይህ በጎ ተግባር ለሌሎች የአፍሪካ ሀገራት ተነሳሽነትን የሚፈጥር ነው ብለዋል።
If people come together.
ነገሮችን በህብረት መከወን መቻል የብሔራዊ አንድነትን የሚያሳይ ነው። የአካባቢ ጥበቃ ስራ ላይ ኢትዮጵያውያን በአንድነት ሲሰሩ እያየን ነው። ይህ ሊበረታታና ሊደገፍ ይገባል። አፍሪካና አፍሪካውያን ከተፈጥሮ ጋር እጅግ የላቀ ቁርኝነት ስላለን ተፈጥሮን በአንድነት መንከባከብን ባህል ማድረግ ያስፈልገናል።
Well, I think it's in Africa. It's a culture. We live with nature.